አዲሱ የፋይዳ መታወቂያ ግለሰቦችን ለማጥቃትና ለማግለል እንዳይውል ስጋት ፈጠረ። ጤና ይስጥልኝ ውድ የዩቲዩብ ቻናላችን ተከታታዮች፣ ዛሬ ስለ አዲሱ ፋይዳ መታወቂያ የምናደርሳችሁ መረጃ ይኖራል። ይህን ቪዲዮ like በማድረግ እንዲሁም ቻናላችንን subscribe በማድረግ የቻናላችን ደንበኛ በመሆን ልትከታተሉን እንጋብዛለን። ፋይዳ መታወቂያ በብሔራዊ መታወቂያ ፕሮግራም ጽሕፈት ቤት አማካኝነት ወደ ስራ እየገባ እንደሆነ ይታወቃል። መታወቂያው በኢትዮጵያ የዲጂታል ስትራቴጂ 2025 እቅድ አካል መሆኑ በመንግስት የተገለጸ ሲሆን፣ የሀገሪቱ የሰው ሀብት ለማወቅ ቀልጣፋና ዘመናዊ አገልግሎቶችን ተደራሽ ለማድረግ እንደሚያስችል ተደጋግሞ ተገልጿል። እያንዳንዱ ሰው የሚለይበት ባለ 12 አሃዝ ልዩ መለያ ቁጥር እንዲያገኝ የሚያስችለው የፋይዳ መታወቂያ የነዋሪዎችን የባዮሜትሪክ መረጃዎች በመውሰድ ምዝገባ የሚደረግበት ስርዓት ይሆናል ተብሏል። የጣት አሻራ፣ አይን iris scan እና የፊት ምስል ነዋሪዎች መታወቂያውን ለማግኘት የሚያቀርቧቸው የባዮሜትሪክ መረጃዎች ናቸው። እስካሁን ድረስም ከ10 ሚሊዮን በላይ ደንበኞች ይህንን የዲጂታል መታወቂያ ለማግኘት እንደተመዘገቡ የብሔራዊ መታወቂያ ፕሮግራም መረጃ ያመለክታል። ከዚህ ጋር ተያይዞ ግን ይህ ከዜጎች የሚሰበሰበው መረጃ በመንግስት አካላት ለሌላ ተግባር ሊውል ይችላል የሚል ስጋት ከወዲሁ ጭሯል። እንደ ዩጋንዳ ያሉ የአፍሪካ ሀገራት ይህንን የዲጂታል መታወቂያ ስርዓት ከዘረጉ በኋላ ዜጎቻቸውን በተለይ የተቃዋሚ ፓርቲ አባላትን እና ጋዜጠኞችን ለመሰለልና ለማጥቃት እንዳዋሉት ሪፖርቶች ይጠቁማሉ። ከዚህም በተጨማሪ ይህን መታወቂያ ማግኘት ያልቻሉ በገጠራማ ቦታዎች ያሉ ዜጎች፣ በዕድሜ የገፉ አዛውንቶች፣ የአካል ጉዳተኞች እና ከሀገር ውጭ ያሉ ዜጎች መሰረታዊ የመንግስት አገልግሎቶችን ማግኘት ካልቻሉ ጉዳዩን ይበልጥ አሳሳቢ ያደርገዋል ተብሏል። ከፋይዳ መታወቂያ ጋር በጣም በተመሳሳይ መልኩ የተዘጋጀው የዩጋንዳው የመታወቂያ ስርዓት የባዮሜትሪክስ መረጃዎችን ከዜጎች በመሰብሰብ ጥቅም ላይ እንደዋለ መረጃዎች ይጠቁማሉ። ብሉምበርግ በቅርቡ የሰራው አንድ ዘገባ ይህን የዩጋንዳ ክስተት በማንሳት በሲቪል ማህበረሰብ ድርጅቶች ማረጋገጫ የሌለውና ቁጥጥር ላይ ሲውል ተጠያቂነት ከሌለው በቀላሉ የመንግስት የማጥቂያ መሳሪያ ሆኖ ሊያገለግል እንደሚችል ይጠቁማል። አንድ በጉዳዩ ዙሪያ ጥያቄ ያነሱ ግለሰብ የፋይዳ መታወቂያን በተመለከተ ከመንግስት ማብራሪያ ያስፈልገዋል ይላሉ። ግለሰቡ እንደሚሉት ምን አይነት መረጃ ከህዝቡ ይሰበሰባል? መረጃው የት ይቀመጣል? መረጃውን ማን ወስዶ መጠቀም ይችላል? የሚሰበሰበውን መረጃ ማን ያብላለዋል? ሌሎች አካላት እጅ እንዳይገባ ምን ጥንቃቄ ይደረጋል? እና ሶፍትዌሩን የትኛው ድርጅት ሰራው? የሚሉ ጥያቄዎችን ከአሁኑ ምላሽ ማግኘት አለባቸው ይላሉ። ከቅርብ ወራት በኋላ አብዛኛዎቹን የመንግስት አገልግሎቶች ለማግኘት ፋይዳ መታወቂያ ግዴታ እንደሚሆን ከአሁኑ እየተነገረ ይገኛል። ይህ ጉዳይ ኢትዮጵያውያንንም ሆነ ትውልደ ኢትዮጵያውያንን እንደሚመለከት ታውቋል። ይህ መረጃ የተገኘው ከመሰረት ሚዲያ ነው።